እንዴት ናችሁ ወገኖቼ? አንድ በውስጥ የሚመላለስ ነገር ስላለ እሱን share ላርጋችሁ ብዬ ነው የመጣሁት። እና ስለምንድን ነው እግዚአብሔር በዚህ ምድር ላይ ስንኖር በህይወታችን ሊያደርግ ያሰበው፣ ሊፈጽም ያሰበው አጀንዳ አለው እና ያንን አጀንዳ ምንድን ነው ብለን ፈልገን የማወቅ እና በዛ መሰረት ደግሞ የመኖር ኃላፊነት የኛ ነው። እና ስንቶቻችን ግን ይህንን እንደምንፈጽመው ወይም እንደምናደርገው አላውቅም። እና እግዚአብሔር ለአብርሃም ምን አለው? የሆነች ምድር፣ የሆነች ቦታ ወሰደውና ይሄ ቦታ ለዘርህ ለትውልድህ ወደፊት እንዲኖሩበት የሰጠሁት ቦታ ነው ይለዋል። እና አሁን ግን አይደለም። አሁን ላይ ይሄ ቦታ ለሌሎች የተሰጠ ነው፣ ሌሎች የሚኖሩበት ነው። ነገር ግን ያንተ ዘር ያንተ ትውልድ ለ400 ዓመታት ይገዛሉ። ከዛ በኋላ እሱን ጨርሰው ሲመጡ ግን ይችን ምድር ይወርሳሉ እና እዚች ምድር ላይ ይኖራሉ ብሎ ለአብርሃም የተስፋ ቃል ይነግረዋል። አብርሃም በልቡ ያንን ያያል። ከዛ በኋላ ያንን አምኖ ለትውልዱ፣ ለዘሩ፣ ለልጆቹ፣ ለይስሐቅ፣ ለያዕቆብ እየነገረ እሱ አለፈ ማለት ነው። በኋላ ላይ ግን ያ ትውልድ እንደምናውቀው በዮሴፍ አማካኝነት ግብፅ ሀገር ይወርዳሉ። ከዛ በኋላ በባርነት ለ400 ዓመታት ተገዝተው ይኖራሉ። እግዚአብሔር ደግሞ ጊዜው እንደደረሰ አውቆ፣ ያ 400 ዓመታት ሊገባደድ ሊጠናቀቅ መሆኑን አውቆ ሙሴን ሲያስነሳላቸው እናያለን ማለት ነው። ነገር ግን በዛ ሰዓት እስራኤላውያን ባሉበት ነገር ምንም ቢመራቸውም፣ ባርነት ቢመራቸውም ግን እየኖሩ ነበረ። ይቺን ቀን ቆጥረው ቀኑ ደረሰ ብለው አላሰቡትም ነበር። የሚገርመው ነገር መጽሐፍ ቅዱሳችን ላይ ጊዜው ደረሰ እኮ ከዚህ ከግብፅ የምንወጣበት ብለው ሲነጋገሩ አይነግረንም መጽሐፍ ቅዱስ። ነገር ግን ይሄንን ቀን መድረሱን ማን አወቀ ብዬ ሳስብ ግን ፈርዖን በደንብ አውቆታል። ፈርዖን በራሱ ባያውቀውም በውስጡ ያለው መንፈስ የእስራኤላውያን ነፃ የመውጫ ጊዜ መድረሱን አውቋል። ስለዚህ ምን አደረገ? ወንድ ልጅ በሙሉ ይገደል ብሎ ሕግ አወጣ ማለት ነው። ሕግ ሲያወጣ የሙሴ እናት፣ የሙሴ እህት፣ በዛ ጊዜ የነበሩ ሰዎች በነገራችን ላይ ሙሴ እስራኤላውያንን ነፃ ያወጣል ብለው አስበው አይደለም። ሙሴን በጣም የሚወዱት ልጅ ስለሆነ ነው ያዳኑት ማለት ነው። እንዴት እንዳዳኑት፣ እንዴት ደግሞ ሙሴ በፈርዖን ቤተ መንግስት ውስጥ እንዳደገ ሁላችንም እናውቃለን። እግዚአብሔር ሙሴን የፈርዖንን ጥበብ፣ የፈርዖንን የውስጥ የቤተ መንግስቱን አሰራር እንዲያውቅ አድርጎ በሰለጠነ ሁኔታ እንደ ባሪያ ሳይሆን እንደ ንጉስ በቤተ መንግስት እንዲያድግ አሰለጠነው ማለት ነው። አሰለጠነው። ከዛ በኋላ በሙሴ ልብ ውስጥ ምን ተጸነሰ? እኛ እስራኤላውያን እንዴት እንደዚህ በባርነት ልንኖር ይገባናል ወይ አይገባንም በሚል ውስጡ ቅንዓት እንዲኖር አደረገ ማለት ነው። ስለዚህ ነው ያንን ግብፃዊ የገደለው ማለት ነው። እና ምን ልላችሁ ነው? በተመሳሳይ ሁኔታ ደግሞ ልክ ዘመናት ተቆጥሮ ኢየሱስ የሚወለድበት ጊዜ ሲደርስ ሄሮድስ ምን አደረገ? እነኛን ህፃናቶች፣ ከ2 ዓመት በታች የሆኑ ህፃናቶች በሙሉ ይገደሉ ብሎ ህግ አወጣ። ማንን? ኢየሱስን ለማስገደል አስቦ ማለት ነው። ህግ አወጣ እና በዛ ሰዓት ኢየሱስ እንዴት እግዚአብሔር በህልም ለዮሴፍ ተገልጦለት ኢየሱስ እንዴት እንዳመለጠ አይተናል ማለት ነው። እና ምን ልላችሁ ነው፣ ብዙ ሰዎች ሰይጣን አያውቅም፣ የእግዚአብሔርን አጀንዳ ሊያውቅ አይችልም፣ በእኔ ህይወት ሊከናወን እግዚአብሔር ያሰበውን ነገር ሊያውቅ አይችልም ብለው ይከራከራሉ። ነገር ግን እመኑኝ፣ በመንፈሳዊ ዓለም የሚካሄደውን ነገር ሰይጣን በደንብ ያውቃል። ግን ምን ልላችሁ ነው፣ እኛ ደግሞ በውስጣችን መንፈስ ቅዱስ አለ። ይሄንን ነገር ቢያንስ ቢያንስ እግዚአብሔር ለእኛ ህይወት ያሰበውን አጀንዳውን እንድናውቅ መንፈስ ቅዱስ በውስጣችን አለ። እንድንጠይቅ አበረታታችኋለሁ። እኛ መንፈሳዊ ሰዎች ነን። መንፈሳዊ ሰዎች ነን። የእግዚአብሔር መንፈስ በውስጣችን አለ። ሰው ነፍስ፣ ስጋ፣ መንፈስ ነው የምንለው መንፈሳዊ ማንነት ስላለ ነው። ይሄ ማንነታችን ደግሞ የነቃ ሊሆን ይገባል። ከመንፈሱ ዓለም ጋር communicate ማድረግ የሚችል ማንነት መሆን አለበት። ስለዚህ ቢያንስ ስለ ትውልዳችን ባናቅ፣ ስለ ነገ እንደ አብርሃም ዘመን አልፈን፣ ዓመታትን አልፈን እግዚአብሔርን ማናገርና አጀንዳውን ማወቅ ባንችል እንኳን ቢያንስ እኛ የተፈጠርንበትን ዓላማ ማወቅ አለብን። ከዛ በኋላ ለዛ ዓላማ ደግሞ መኖር መቻል አለብን። ምክንያቱም አስቡት እንግዲህ ሙሴ ገና ሳይወለድ ሴጣን አውቆ ነው፣ እግዚአብሔር በሙሴ ላይ ያለውን አጀንዳ ሴጣን አውቆ ህፃናትን አስገደለ። ኢየሱስ ገና እንደተወለደ ሴጣን ግን በሱ ላይ ያለውን አጀንዳ አውቆ ሊያስገድለው ጣረ። ልክ እንደዛ በእኛም ህይወት ገና ስንወለድ ጀምሮ እግዚአብሔር በእኛ ላይ ያስቀመጠውን ዓላማውን ሰይጣን ስለሚያውቅ ከልጅነታችን ጀምሮ ይገዳደረናል፣ ይተናኮለናል። እኛ ግን አይገባንም። አንዳንዴ ሰዎችን blame እናደርጋለን፣ አንዳንዴ ሰይጣንን blame እናደርጋለን፣ አንዳንዴ እኛ ደካማ ፍጥረቶች ነን እንላለን። ነገር ግን እመኑኝ አጀንዳው እግዚአብሔር በእኛ ላይ ካስቀመጠው ነገር አንጻር ነው ተግዳሮታችን የሚበዛው። ስለዚህ ይህንን መንፈሳዊ ማንነታችንን እናንቃ፣ እናንቃው። ካነቃነው ነገ ማን እንደሆንን፣ እግዚአብሔር በእኛ ላይ ያስቀመጠውን፣ ያሰበውን፣ የከበረውን አጀንዳ ማወቅ ከቻልን እንነቃለን። ስለዚህ ውጊያችን ከደምና ከስጋ ጋር አይሆንም፣ አይሆንም በፍጹም። ስለዚህ እየታገልን እየተናጠቅን የእግዚአብሔርን አጀንዳ ለመኖር ንቁ ሆነን ራሳችንን ዝግጁ እናደርጋለን ማለት ነው። ስለዚህ እባካችሁን ይህንን መንፈሳዊ ማንነታችንን እናንቃ። ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ያለንን ህብረት በደንብ እናቆራኘው። ስለዚህ ጥቃቅን የሚባሉ ነገሮች፣ የሚላኩ ነገሮች፣ ሊያጨናግፉ ሊያደናቅፉ በመንገዳችን ላይ የሚመጡትን ነገሮች በደንብ እንነቃባቸዋለን ማለት ነው። ስለዚህ ዞር በሉ ብለን እኛ ቀጥ ብለን በዛ ጎዳና ላይ የመራመድ አቅም ይኖረናል ማለት ነው። ስለዚህ ምን ልላችሁ ነው? እንንቃ፣ እንንቃ። መንፈሳዊ ማንነታችንን alert እናድርገው። የነቃ ማንነት ይኑረን። ከእግዚአብሔር ጋር የጠበቀ ህብረት fellowship ይኑረን። መንፈስ ቅዱስ በውስጣችን እንዲሰራ እንዲያነቃን እንፍቀድለት ልላችሁ ነው። ተባረኩልኝ።